ማረሚያ ቤት ከገባሁ በኋላ እውነት ለመናገር ብዙ ነገር አጥቻለሁ። ያው የመጀመሪያው እናቴን ቤተሰቦቼን አጥቻለሁ። ከምሰራበት የስራ መስክ ላይ ተፈናቅያለሁ። ብዙ ነገሮችን ያው እንደዚህ የማይባል ነገር ብዙ ነገር ታጫለሽ።
ማናችንም ካልተወሰደብን ልናውቀው አንችልም ነጻነት ምን ያህል ትርጉም እንዳላት ማለት ነው። እና ትልቅ ነገር ነው። ከምንም በላይ ለእኔ አሁን ትልቅ ነገር ለእኔ በህይወትም ብለሽ ብትጠይቂኝ አንድ የምፈልገው ይሄንን ነገር ነው። ሌላ ምንም የምፈልገው ነገር የለኝም።
ልጆቼ ህጻናቶች ነበሩ። አባት የላቸውም። አባታቸው ሞተዋል። እኔ ነበርኩ ተሯሩጬ የማሳድጋቸው። የልጆቼን ናፍቆት እናት ለልጅ ታስፈልጋለች፣ ግን የእናትነቴን የሚጠበቅብኝን ሳላደርግ ቀርቻለሁ።
ያ የጎደለ ነገር ምን አለ የምትይው ነገር ያው አንደኛ ነጻነት የተወሰነ ክልል ላይ ማለት ነው፣ ግቢ ውስጥ ነው። ከግቢ የምትወጪበት ነገር የለም። ያ ራሱ ነጻነት አለመኖሩን ታያዋለሽ። ግን ለራስሽ ደስታ የምትፈጥሪው ራስሽ ነሽ። ጤንነትሽን ጠብቀሽ ራስሽን ጠብቀሽ ነገ ተስፋ አለ ብለሽ፣ ነገ ሀገር አለኝ፣ ነገ ቤተሰብ መሰርታለሁ፣ ነገ የተሻለ ህይወት እኖራለሁ ብለሽ፣ እስርን መማሪያዬ ነው ብለሽ ታልፊያለሽ። እና ማጣት በሚባል ደረጃ ላይ ይህ ነው የሚባል ነገር አይደለም። Economically ትጎጃለሽ። ብዙ ነገሮች እያመለጡሽ ነው ያሉት። እድሜም እየሄዱ ነው ያሉት። እኔ ከታሰርኩ አሁን 4 ዓመቴ ነው። ባገባና ወልዴ የ4 ዓመት ልጅ ያደርስ ነበር ብዬ አስባለሁ። ያንን ሳስብ ያመኛል። እንደ ቀልድ ያሳለፍኳቸው ጊዜያቶች ላይ በቃ እዚህ የምሰራውም ስለሌለ ዝም ብዬ ሳስባቸው ለካ ትላንት ላይ ቀልጃለሁ እላለሁ። እና ጊዜ አንገት የለውም ዞር ብሎ ያይም የሚባለው አባባል እስር ቤት አይሰራም። አንገት አለው ያያል።
በርካታ ነገር ነው ያጣሁት። ቤተሰብሽን በጣም አጥቻለሁ። እኔ የሶስት ልጆች አባት ነኝ። ቤተሰቦቼ ተጎድተዋል፣ Almost ተበትነዋል። አስደንጋጭ ሆኖባቸዋል የኔ መታሰር። በዚህ የተነሳ ብዙዎች ከኔ ሸሽተዋል። በመሸሻቸው አንዳቸውም ላይ ቅያሜ የለኝም። ነገር ግን ሁኔታው የፈጠረው ነገር ነው ብዬ ወስጄዋለሁ።
ለምሳሌ የዛሬ 16 ዓመት በፊት ባለትዳር የሁለት ልጆች አባት ነበርኩ። ይህንንም አሳጥቶኛል። በአሁን ሰዓት የኔ ትዳር የሌላ ሰው ትዳር ሆኖ ነው የሚገኘው። ከዚህ በላይ አሳጣኝ ብዬ ላስብ ሌላ ነገር አለ ብዬ ይከብደኛል እና በጣም ከባድ ነው። እስር ቤት ብዙ ከምነግርሽ በላይ ብዙ አሳዛኝ ነገር ያሳልፍብሻልና መቼም የትዳርን ነገር ታውቁታላችሁ፣ የልጅም ነገር ታውቁታላችሁና በጣም ይከብዳል።
በጣም ብዙ ነገር ማጣት አለ። በጣም ብዙ ነገር ታጫለሽ። ለምሳሌ ለደቂቃ እንድትለያቸው የማትፈልጊያቸውን ቤተሰቦችሽን ታጫለሽ። ለምሳሌ እጅግ በጣም በስራ ጉዳይ ላይ የተጣበቡ ጊዜያቶች ስለነበሩኝ ስራዎቼን ማጣት ያሳዝነኛል። እንደገና አሁን ባለው ለውጥ ላይ ተሳታፊ ባለመሆኔ ራሱ ትንሽ የሚያሳዝኑኝ ነገሮች አሉ። ግን ከምንም ከምንም በላይ ቤተሰብ እሱን ማጣት ትንሽ ይከብዳል።
እስር ብዙ ነገር ያስተምርሻል። እስር ስለበዛም ሰውን አያስተምርም፣ አንደኛው ነገር ማለት ነው። እና ማረሚያ ቤት በመግባቴ ብዙ ነገር ህይወቴ ተበላሽቶብኛል። ብዙ ነገር ተመሰቃቅሎብኛል። ቤተሰብ ታጫለሽ። መውለድ ማግባት የነበረብሽን ሰዓት እሱን አትጠቀሚበትም። እዚህ ሆነሽ ጊዜሽ ያልፍብሻል። ብቻ ለሀገርም ለወገን ቤተሰብን መርዳት ባለብሽ ሰዓት ላይ አጠገባቸው ሆነሽ አትገኝም። የቤተሰብ ፍቅር በጣም ከባድ ነው። እዚህ ቤት ስትሆኚ ብዙ አይነት ነገሮች challenge ኦች ታሳልፊያለሽ። እነሱ እነሱ ነገሮች ይከብዳሉ።
16 ዓመት የታሰሩ እህቶች አሉ። የሚፈረድብን ፍርድ ለሴቶች ተፈጥሮን ያገናዘበ አይደለም። የሴት ልጅ እድሜ ማግቢያዋ፣ መውለጃዋ፣ ሁለንተናዋ የተገደበ ነው። ስለዚህ መውለድ እያማራቸው ሳይወልዱ እድሜያቸው ያለፈባቸው ሴት እህቶቼ በዚህ ማረሚያ ቤት ይገኛሉ። የልጅ ልጅ ማቀፍና መጦር የሚገባቸው ሴት እናት አዛውንቶቼ በዚህ ማረሚያ ቤት ይገኛሉ።
ስትወጣ ምን የሚጠብቅህ ይመስልሃል? ምን ያስፈራሃል?
ስወጣ እኔ ምንም የሚያስፈራኝ ነገር የለም። ከማህበረሰቡ ጋር ስቀላቀል ከዚህ በፊት እንደነገርኩሽ 3 ዓመት ታስሬ ወጥቼ በይግባኝ ነው መልሶ ያስገቡን ብዬሻለሁ። እና ስወጣ አካባቢ ላይ መኪና ታክሲዎች ክላክስ እያረጉ ዳንኤል ተፈታ ብለው በቃ አቅፈውኝ ተቀብለውኝ ሁሉ ጋብዞኝ ነው። እና ያ ህብረተሰብ በምን እንደገባው እንዴት እንደሆነም ያውቃል፣ ሚስጥሩን ያውቃል ማለት ነው፣ እዚህ መናገር ስለሚያስፈልግ። ስለዚህ በደስታና በፍቅር የሚቀበለኝ ማህበረሰብ አለ። የተዘጋ ቤትም አለኝ፣ ከፍቼ እገባለሁኝ። በቃ ደስ የሚል ህይወት እንደምኖር ነው የማስበው።
አንዴ ማረሚያ ቤት ገብቶ የወጣ ሰው ማለት ህይወቱን ሙሉ ወንጀለኛ የሆነ አስተሳሰብ እንዳለው ተደርጎ ነው የሚታየው። ይሄ መሆን የለበትም። እዚህ ጋር ያለው ሰው የራሱን ድርሻ ተወጥቶ ራሱን አስተካክሎ ከወጣ የውጭ ሰው ደግሞ ሊያግዘው ይገባል። እነዚህ ሁለቱ ካልገጠሙ ይሄኛው ሰው እኔ ተስተካክያለሁ ብሎ ሲወጣ ጊዜ ያኛው የውጭኛው ደግሞ በትክክል ሊቀበለው የሚያሽሸው ከሆነ ጥሩ አይሆንም ለዚህኛው ሰው። ለምን አመታቶችን ነው እዚህ ጋር አሳልፈሽ የምትወጪው። ስትገቢ ጊዜ ያለ እኔ ስገባ ያለና አሁን ብትለቂኝ ድንብርብሬ ነው የሚወጣው። ገባሽ? ስለዚህ እኔን በፍቅር ይዞ የሚያስተናግደኝ ሰው ያስፈልገኛል።
እና ሰው ጋር ጥሩ አቀባበል አይኖረኝም ብለህ ነው ማለት ነው የምትፈራው?
እንደ ሁሉ አድርጌ እንደ ራሴ እንደ ግሌ ብቻ ሳይሆን ታራሚ በጠቅላላ ወክዬ ስነግርሽ ጊዜ ጥሩ አቀባበል ላይኖር ይችላል እና ማህበረሰቡ በተቻለው መጠን ወንድ ልጅ እግር እንጂ አገር የለውም ይባላል። ነገ ማንኛችንም የቱ ጋር እንደምንወድቅ አናውቀው ማንም እና ከመፍረድና ሰውን ከማሸሽ ይበልጥ በተቻለ መጠን የማቅረብ ነገር፣ ሰውን ደግሞ የምታስተምሪው አቅርበሽ ነው እንጂ አርቀሽ አይደለም። ስለዚህ ህብረተሰቡ በተቻለው መጠን ከእስር ቤት ተፈቶ ወጣ ለሚባል የህብረተሰብ ክፍል ማራቅን ሳይሆን ማቅረብን ቢመርጥ የተሻለ ነው ብዬ አምናለሁኝ። እዚህም ያለ ሰው አብላጫው ደግሞ ሲወጣ ጊዜ ለመካስ ነው የሚያስበው። ትላንት የበደለው ሰው አለ፣ ነገ ደግሞ ለመካስ ነው የሚያስበው። ስለዚህ እንኳን ደህና መጣህ ብሎ መቀበል ህብረተሰቡ ቢለምድ ብዬ እንትን እላለሁ። ያው ስጋ ምንጊዜም ይቀበላል። ስጋ አልቀበልም አይልም። ከስጋ ውጪ ግን ያለው ማህበረሰብ ክፍል በተቻለው መጠን በድሮ ማንነቱ ከመፍረድ ይበልጥ እስቲ ይሄንን ሰው እንየው የሚለውን እድል መስጠትን ቢለማመድ ጥሩ ነው ብዬ አምናለሁ።
አይ የሚያስፈራኝ ነገር የለም። እንደውም ከሌላው ሰው በተሻለ የህግን የበላይነት አውቄ የተሻለ ዜጋ እንደምሆን እርግጠኛ ነኝ 100%። ብዙ ድክመትም ብዙ ጥሩ ነገርም ብዙ መጥፎ ነገርም በህይወቴ በዚህ በአጭር ዘመን 40 ዓመቴ ነው። እኔ ስታሰር የ24 ዓመት ወጣት ነበርኩ። አሁን 40 ዓመቴ ነው። ስለዚህ ብዙ የህይወት ውጣ ውረድ ስላየው ከማንም የተሻለ የህግን የበላይነት አውቃለሁ።
እንደምታውቂው ዓለም በየጊዜው ነው የሚለዋወጠው። አይደለም በማረሚያ ቤት ውስጥ 10 ዓመት ለቆየ ቀርቶ ከተማ ውስጥም ለተቀመጠ ሰው እንኳን ትላንት የነበሩት ነገሮች ዛሬ አይታዩም። ቴክኖሎጂ በጣም የተለወጠ ነው የሚመጣው። እንዴት አድርጌ ሞባይል እንኳን adjust እንደማድረግ እኔ ገና አላቅም። ለቴክኖሎጂ አዲስ ነኝ፣ ለሰውም አዲስ ነው የምሆነው። ገና ሀ ብዬ መልመድ ነው የሚጠበቅብኝ እና ትልቅ challenge ነው ብዬ ነው የምወስደው ስወጣ። ግን ያው
ምን ያህል ጊዜ ቀሮታል ለመውጣት ከማረሚያ ቤት?
አላቀውም እንግዲህ ያው መንግስት ይቅርታ ይሰጠናል ብለን የምንጠብቅ በርካታ ታራሚዎች አለን። ይቅርታ ከሰጠን በዚህ ዓመት እንወጣለን፣ ካልሰጠን ደግሞ የምንቆይበት ጊዜ ትንሽ ሊዘገይ ይችል ይሆናል።
እምልሽ ከዚህ ወጥቼ ኑሬ ሁሉ ተበትኗል። ያው ከዚህ ወጥተሽ አላውቅም የት እንደምትወድቂ ራሱ በጣም ከባድ ነው። እምልሽ ብዙ አመት ለፍተሽ የቤት ክራይም ሆነ ምንም ውስጥም ያጠራቀምሽው ነገር የምትኖሪ ኑሮሽ ተበትኖ ነው ተመልሰሽ የምታገኘው ነገር አይደለም። ስለዚህ ሴት ልጅ ለሴት ልጅ እስር ከባድ ነው። እኔ በህይወቴ ጣባ እንኳን አላውቅም። የመጀመሪያ ነው። ሰው ገለሻል ተብዬ ነው በጥርጣሬ በሰምተናል የተፈረደብኝ፣ አድርጌ አይደለም። ስለዚህ ከባድ ነው። እዚህ ቦታ ላይ እኔ እንጃ ይሄ ነው ብዬ ልገልጽልሽ አልችልም።
ከአሁን በኋላ ወጥተሽ ገብቶሻል የነበረው ደጅ የነበረው ህይወትሽ እንደ አዲስ ነው፣ ከዜሮ ነው የምትጀምሪው። ያ ነገር እንዴት አድርጌ አስተካክለዋለሁ የሚለው ነገር ያስፈራሻል። ያው ጓደኞችሽ አሉ፣ ብዙ ነገር ተለውጧል፣ የተለያየ ነገር እድሜም አለ፣ ቢያንስ ጓደኞችሽ ብዙ ነገር ተላልፈሻል እና ያ ነገር ያስፈራሻል እንደ ሰውኛ ማለት ነው። ያው እግዚአብሔር ይረዳናል ብለን እናስባለን።
ያው የሰው ልጅ በመከራ ውስጥ ነው የሚሰራው ስትሰሪ ጊዜ ማለት ነው። ምንጊዜም ስቃይን እኛ የምናየው በመጥፎ ጎኑ ነው።
ግን የሰውን ልጅ የሚሰራው መከራ ነው። በመከራ ውስጥ ነው ተቀርጾ የሚወጣና ብዙ ነገሮችን ትላንትና ታደርጊ የነበራቸውን ነገሮች፣ ትኩረት ማትሰጫቸው የነበሩ ነገሮችን ዛሬ እዚህ ጋር የጥሞና ሰዓት አለሽ፣ ረጅም የጥሞና ሰዓት አለሽ። ራስሽን የምትገነቢበት፣ የተሻለ ሰው ለመሆን የምታስተካክይበት፣ የምታነቢበት፣ ምን የምትይበት ብዙ ጊዜያቶች አሉሽ እና በነዛ ወደ ራስሽ ወደ ውስጥሽ ማየት ትችያለሽ። ያንን ነገር እኔ ተምሬበታለሁኝ። ቦታ የማትሰጫቸው፣ ጊዜ የማትሰጫቸው የነበሩ ነገሮች የትኛው ነው ለአንቺ ጠቃሚ፣ የትኛው ነው ይበልጥ የሚጠቅምሽ የሚለውን ነገር ለይተሽም ታይበታለሽ። ለአንቺ የትኛው ሰው ጥሩ ነው፣ የትኛው መጥፎ ነው። በደስተኝነት ጊዜሽ ሁሉም ዙሪያሽ አለ። እዚች ቦታ ላይ ደግሞ ስትሆኚ filter out ሆኖ የሚቀረው ይቀራል፣ የሚኖረው ደግሞ አብሮሽ ይኖራል ማለት ነው።
አንዳንድ ሰዎች ደጅ ያሉት ሰዎች ማረሚያ ቤት ሲባሉ ያስፈራቸዋል። ማለት ግን እዚህ ያለነው ሰዎች ህይወት አለ ማረሚያ ቤት። እዚህ ያለው ህይወትሽን በመልካም ሁኔታ በፍቅር በሰላም ካላሳለፍሽ ነገ ላሰብሽበት ዓላማ አትደርሽም ለነገ ህይወትሽ። እና እዚህ ያለውን ህይወትሽ በመልካም በመታረም በመፈቃቀር በመተሳሰብ ታሳልፊያለሽ።
የእስር ብዛት ሰውን አያስተምርም፣ ተስፋ ያስቆርጣል። አልበደልንም አይደለም፣ በድለናል። ግን የህግን የበላይነት አውቀናል። በሰራነው ወንጀል ተጸጽተናል። አስከፊነቱን አውቀናል። ስለዚህ መንግስት ይቅር ይበለን። በቃ እኔ ታራሚውን ወክዬ ለብቻ አይደለም የምናገረው። ብዙ እናቶች አሉ፣ ብዙ ልጆች አሉ፣ አንደሬጆች አሉ፣ ከ18 ዓመት በታች የታሰሩ አዛውንቶች፣ አሮጊቶች አሉ። ስለዚህ ጎጆ ፈርሷል፣ ቤት ፈርሷል፣ ልጆች ጎዳና ወጥተዋል። እና እባካችሁ በቃ ይቅርታ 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 ነው የምንለው በቃ።